መቼም ያስደስታታል አትለኝም። ገንዳ ውስጥ ከባለ ትዳር ሰው ጋር ገብታ ስትዋኝ ስጦታ ስትሰጠው ደስ አይልም ማለት ነው። እንደ ጓደኛ አንድ ምክር ስመክር ማለት ነው፣ ሩታ ባለቤት ናት፣ የልጅ እናት ናት። ገብቶሃል? ያንተ ልጅ ነው በሆዷ ተሸክማ እየዞረች ያለችው። በቃ ምን አክልም ብትበደለ በዚህ ሰዓት መሆን ያለብህ ከእሷ ጋር ነው እና ደግሞ ትክክል ነውም ብዬ አላስብም። ዛሬ ላይ ከአብርሽ ጎን መሆኗ ለእኔ ትክክል አይደለም ብዬ ነው ማስበው። ገብቶሃል? አብርሃም የሆነ የስጦታ ችግር የለበትም። ገብቶሃል?
በስጦታ
አይደለም። እች ልጅ አብርሃምን ልታስደስተው አይችልም። ጓደኞቹ አለን፣ እናት አባት አለው። ገብቶሃል? እች ልጅ የተለየ ምክንያት ምን ይዛ መታ ነው አብርሃምን ልታስደስተው የምትችለው?
ካለበት ነገር ልታስወጣው እየሞከረች ነው።
ይህ ልጅ ባለትዳር ነው፣ አልተፋቱ። ገብቷችኋል? ያልተፋታ ሰው ደግሞ በዚህ ልክ ከሴት ጋር መሆን አለበት ብዬ አላስብም። ነገ ላይ እኔ ኃላፊነቱን አልወስድም። ሴት ልጅ ናት፣ ለምደው አፈቅራለሁ ብትለው አልፈርድባትም። ገብቶሃል? ከእሷ ጋር ጊዜ እያሳለፈ ከእሷ ጋር የሆነ ነገር እያደረገ normal የሚፈጠር ነገር ነው። ገብቶሃል? ለዛ እኔ ተጠያቂነቱን አልወስድም። በቃ አብርሽ እያደረገ ያለው ነገር ትክክል አይደለም። አቤት እየተረዳኝ ከሆነ ማለት
ተረድቻለሁ። በቃ እኛም እኮ ተጠያቂ አይደለም። መጀመሪያ ሰሞን አገናኘን፣ ሌላ ነገር የለም። በጓደኞቹ ምክንያት አገናኘናት። ሌላ ነገር ይሄን ነገር ይፈጠራል ብለን ብናስብ እኛ እናገናኛት።
ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልኝ። እኔ ያው ደህና ነኝ። ያው ከነካሌብ ከነሄዱ ጋር ያለውን ችግር ፈትቼ ዛሬ ላይ እንደዚህ ብቻዬን መጥቻለሁ ማለት ነው። ከነሱ ጋር ያለው ችግር በመፍታቴ በጣም ደስ ብሎኛል። መጀመሪያም ያው እኔ ከሄዱ ጋር ምንም አይነት ግንኙነት እንደሌለኝ በራሴ ቪዲዮ ነግሬያችኋለሁ ማለት ነው። ዛሬ ላይ ደግሞ ወደ እናንተ ልመጣ የቻልኩት ዋነኛ ምክንያት አብርሽና ሩታ ላይ እየተካሄደ ያለው ነገር ደስ አይልም። እንደ ጓደኛ ነገሩን ቢያንስ እና አቤል እየያዙት አብርሽ ጋር እና ሩታ ጋር ያለውን ችግር ለመፍታት እየሞከሩ ስለሆነ ያው ጣልቃ አልገባም ብዬ እስከዛሬ የራሴን ነገር እየሰራው ምናምን ነበር እያያችሁኝ የነበረው። ዛሬ ላይ ግን ነገሩ ሳይስተካከል ቀርቶ ከቀን ወደ ቀን እየተባባሰ መጥቷልና ይህን ነገር ዝም ብዬ ላልፈው ስላልቻልኩኝ ከአብርሽም ከአቤልም ጋር መነጋገር ማውራት ስለፈለግኩኝ ነው ዛሬ በቪዲዮ ይዤ ወደ እናንተ የመጣሁት ማለት ነው። ይገባኛል፣ ባልገባና ነገሩ ተፈቶ ሲታረቁ ባይ ደስ ይለኝ ነበር፣ ግን ያ ሊሆን አልቻለም። እንደ ጓደኛ አንዳንድ መናገር ያለብኝ ነገሮች አሉ። አሁን ላይ እየተደረገ ያለው ነገር ደስ አይልም፣ በአጠቃላይ ማለት ነው። አብርሽ የሚያደርገው ነገር ደስ አይልም። አብርሽ ምን አክልም ትዕግስተኛ ቢሆን ሩታን እንደዛ ይቅርታ በመጠየቅ ብዙ ለፍቷል አውቃለሁ። እኛም ሩታ ቤት ድረስ ሄደን ብዙ ተብለናል፣ ብዙ ተሰርበናል። ግን አሁንም ቢሆን አብርሽ ያደረገው ነገር ትክክል አይደለም። በቃ ይህ ልጅ ባለትዳር ነው፣ አልተፋቱ። ገብቷችኋል? ያልተፋታ ሰው ደግሞ በዚህ ልክ ከሴት ጋር መሆን አለበት ብዬ አላስብም። ምናልባት እሷ የመጣችው normal ለአድናቆት ሌላ ነገር አስባ ላይሆን ይችላል። ግን ያው የሀገሬ ሕዝብ ምን ይላል መሰላችሁ? ቀስ በቀስ እንቁላል በእግሯ ትሄዳለች ይላል እና እች ልጅ ምን አስባ ይሆን አመጣጧ ምናምን ደስ አይልም። እች ልጅ ነገ ላይ አፈቅራለሁ ብላ ብትለው ማን ነው ተጠያቂነቱ የሚወስደው? አብርሃም ነው ወይስ በዙሪያ ያሉት ጓደኞቹ ናቸው? እና ይህንን ነገር ለማወቅ ነው ዛሬ ቪዲዮ ይዤ ወደ እናንተ የመጣሁት ማለት ነው። እቺ ልጅ ምኑ ነገሯ ደስ አይልም። አብርሽን በጥቅም ልትገዛው ነው ምናምን ሳይሆን ከጥቅም ባለፈ የሆነ ነገር አስባለች ብዬ ነው በእርግጠኝነት ማስበው እኔ ማለት ነው። ለምን ብትሉ ሰው በዚህ ልክ ወደ እናንተ ሲመጣ ያለ የሆነ ነገር አይሆንም። የሆነ ነገር አስቦ የራሱ ምክንያት ሊኖረው ይችላል። እቺ ልጅ ደግሞ normal አድናቂ ነኝ ብላ ጭራሽ ልጁ ካልሆነው የልጁን ጉዳይ ሳንፈታ ነው ጭራሽ እቺ ልጅ የመጣችው ማለት ነው። አምኖ ተቀብሎ ዛሬ ላይ ቤቱ ላይ እያሳደገው ነው ይሁን ብለን ተቀብለን ሳለ እቺ ልጅ ደግሞ መታል ድጋሚ የምታደርገው ነገር ደስ አይልም። አዎ ሩታ ጥፋት አጥፍታለች፣ ግን በዚህ ልክ ደግሞ ሩታ ላይም ሊሆን አይገባም። ለምን ብትሉ ሩታ ከዚህ በፊት ብዙ ነገርን መስዋዕትነት ከፍላለች ለአብርሃም፣ ብዙም ተሰርባለች፣ ሚዲያ ላይ ብዙ ነገር ተብላለች። ያም ሆኖ ሳለ ግን እንደ ሰው ልጅ ጥፋትን አጥፍታለች። አብርሽ በዛ ልክ ሲለምናት ይቅርታውን አልቀበልም ብላ ብዙ መንገድ ሄዳለች። ግን ዛሬ ላይ እንደዚህ መሆኑ ደበረኝ ትንሽ። ያው እኔ ሩታን በጣም ነው የምወዳት፣ ሁላችንም ነው የምንወዳት። ግን ያው እኔ ተስፋ አልቆርጥም እሷ ላይ።
ለምን ብትሉ እስካልተፋቱ ድረስ፣ ሰማንያቸውን እስካልቀደዱ ድረስ ምንም ቀይረው ነገር አይኖርም እነሱ ላይ ማለት ነው። ብቻ አብርሃም ለምን እንደዚህ ማድረጉ እንደፈለገ አስደስቶት ይሁን አላቅም። አዎ ተስፋ ቆርጦ ሊሆን ይችላል፣ ደክሞት ሊሆን ይችላል። አብርሽ ምናክልም ቢደክም ምናክልም ተስፋ ብትቆርጥ ማለት ነው፣ እኔ እንደ ጓደኛ አንድ ምክር ስመክር ማለት ነው፣ ሩታ ባለቤት ናት፣ የልጅ እናት ናት። ገብቶሃል? ያንተ ልጅ ነው በሆዷ ተሸክማ እየዞረች ያለችው። በቃ ምናክልም ብትበድለ በዚህ ሰዓት መሆን ያለብህ ከእሷ ጋር ነው። የፈለገ ብትበድል ማለት ነው። ለምን ብትል እቺ ልጅ የሆነ ነገር ብታደርግ የምትጸጸተው አንተም በዙሪያ ያለችን ጓደኞችን ጭምር ነው። እቺ ልጅ በስሜት ተነሳስታ የራሷን የሆነ ነገር ብታደርግ የምታጣት እሷን ብቻ አይደለችም፣ በውስጧ ያላት ልጅ ነው። እና ይሄ ደግሞ እንዲሆን አልፈልግም። እኔ እንደ ጓደኛ የምመክር ነገር አብርሽ እያደረክ ያለው ነገር ትክክል አይደለም። ምናልባት ይህ ስል አብዛኞቻችሁ ትክክል አይደለም ቢኒ ልትሉኝ ትችላላችሁ። ምናልባት እናንተ ያያችሁበት መንገድ ምናልባት እኔ ያልተረዳኋችሁም ሊሆን ይችላል፣ ወይ ደግሞ እኔ እየተረዳሁበት ያለው መንገድ እናንተ አልተረዳችሁም ሊሆን ይችላል። አብርሃም አውቃለሁ ብዙ ደክሞሃል፣ ብዙ ለፍቷል። ግን ደግሞ እናንተ አብዛኞቻችሁ audience ሴት ናችኋ። እናንተ ቢሆን አስቡት፣ አብራችሁ እየኖራችሁ ማታውቁትን የባለቤታችሁ ልጅ አለው ብትባሉ በሰዓቱ የተሰማት ነገር ነው። ማንኛውም ሰው እንደሚሰማውን የተሰማት አምና ለመቀበል አብርሽ ልጁ የእሱ እንደሆነ ይከብዳል። ፈጣሪ አያጋጥመን ነው እንጂ የሚባለው እያንዳንዱ ነገር በህይወታችን ሲደርስ እንደዚህ እንደምናወራው እንደምናየው ነገር ቀላል አይደለም። እና ሩታ አሁን እያሳለፈች ያለችው ነገር ትክክልም አይደለም፣ እየተጎዳችም ነው። ገብታችኋል። አንዳንድ ስህተቶች ያው ትሰራለች፣ ሰው ነውና ስህተት ነገር ማትሰራ የለም። እና ቢሆንም ግን አብርሃም ቸኮለ ባይ ነኝ። በቃ ትዕግስቱን አሳይቶናል። ዛሬ ላይ የመጣሁት ኤርሜላን ያመጧት ብሩክና አቤል ናቸው። አቤል ያመጣት normal አድናቂ ስለሆንኩ ነው ምናምን ብሎ ለሩታ እያስረዳት ነበር። ቢሆንም ግን በዚህ ልክ ባለትዳር ነው ዋና ሲዋኙ ምናምን ይደብራል። እግዚአብሔርን በጣም shame ነው። ከአንድ ከባለትዳር ማይጠበቅ ንግስን በቃ እንዴት ብዬ ልንገራችሁ። አልፈታትም። ሩታ እስካልተፈታት ድረስ ምንም ማድረግ አይችልም አብርሃም ማለት ነው። ብቃቱም መብቱም የለውም። እና ከሴት ልጅ ጋር ዋና እንደዛ ጋንዳ ሲዋኝ ለእኔ ትክክል አይደለም። ጓደኛዬ ነው፣ ግን በዚህ ሰዓት ልደግፈው አልችልም። ለምን ብትሉ ጥሩ ጎን አለው፣ መጥፎ ጎን አለው። ጥሩ ጎኑን አደንቅለታለሁ፣ መጥፎ ጎኑ ደግሞ ትክክል አይደለም እለዋለሁ። እና አብርሽ አሁንም እየሰራው ነገር ትክክል አይደለም። አቤልን ጠርቼዋለሁ፣ እንዲያስረዳኝ እፈልጋለሁ። የዚች ልጅ ዋና ሀሳብና ምክንያት ምን እንደሆነ ማወቅ እፈልጋለሁ። ቢያንስ ከኔ ይልቅ እነሱ በደንብ ስለሚያውቁ፣ አቤል ብሩክ በደንብ ስለሚያውቁ፣ እኔ ደግሞ የምቀርበውም አቤል ጓደኛዬ ስለሆነ ከሱ ነው ማወቅ የምፈልገውና ምክንያታቸው ምንድን ነው? በዚህ ልክ ከአብርሽ ልጅቷን ያላሸሹበት ምክንያት፣ ከሱ ጋር እንድትሆን የፈለጉበት ምክንያት ለእኔ ሊገባኝ አልቻለም። ገብቷችኋል? ምንም ልረዳው አልችልም። አሰብኩኝ አሰብኩኝ፣ ግን ምንም ሊመጣልኝ አልቻለም። በቃ ትክክል አይደለም ብዬ ነው ያሰብኩት። ልጅቷ አሁን ላይ ከአብርሽ ጎን መሆኗ አብርሽን ያዝናናዋል፣ አብርሽን ያስደስተዋል ብዬ አላስብም። አብርሽ የሚያስፈልገው በዚህ ሰዓት የሩታ መታረቅ ብቻ ነው። 3 ዓመት ምናምን ሊሞላቸው የነበረ ፍቅር ዛሬ ላይ እንደ ቀልድ እንዲታይም አልፈልግም። እኛም ጓደኞቹ ቤተሰብም ብዙ መስዋዕትነት የከፈልንለት ፍቅር ነው እና ዛሬ ላይ በእልህ ተነሳስተው እሱ የሆነ ነገር እንዲያደርግ እሷ የሆነ ነገር እንዲያደርጉ አንፈልግም። አብርሽም ዛሬ ላይ የሚያደርገው ነገር ፈልጎት እንዳልሆነ በስነ ስርዓት አውቃለሁ። ምናልባት ከውስጥ እልህ ተነሳስቶ እሷን ሊያናድዳት ይችላል ብሎ የሚያደርገው ነገር ይመስለኛል እንጂ normal ከሄርሜላ ጋር የሚያሳልፈው ጊዜ ወዶትና አስፈላጊ ነው ብሎ አስቦ እንዳልሆነ፣ በጥንቃቄ አድርጎት እንዳልሆነ እርግጠኛ ነኝ። ለምን ብትሉ አብርሽ በጣም አስተዋይ ልጅ ነው። በጣም ብልህ ልጅ ነው። የሆነ እናንተ እንደምታወሩትን አይነት አይደለም። Audience ምናልባት ሰልችቷችሁ ሊሆን ይችላል። የሩታ መጨቃጨቅ፣ የሩታ እንደዛ መሆን ሰልችቷችሁ ሊሆን ይችላል። ግን ደግሞ ህይወት ነው። እግዚአብሔርን አያምጣው ነው እንጂ በእናንተ ህይወት የሚባለው ቢያመጣውና ቢደርስ ምንወስነው ውሳኔ ነው እና ሰው ላይ ከምንፈርድ ያለውን ነገር በስነ ስርዓት አስበን አገናዝበን ብናወራ ባይ ነኝ። ምን አገባ ልትሉኝ ትችላላችሁ። እዚህ ጋር መጥቼ ሳወራ አብርሽ ትክክል ነው፣ አንተ ምን አገባ ምናምን ልትሉኝ ትችላላችሁ። ይህ ግን አንድ ጎን የደገፈ ሀሳብ ነው። ምናልባት አብርሽን ጎን ደግፋችሁ እያወራችሁ ሊሆን ይችላል። እውነታውን ግን ያ አይደለም። ሩታም ብዙ ተበድላለች። ሩታም ብዙ ነገር ሆናለች። ዛሬ ላይ አብርሃም እንደዚህ የመሆኑ ምክንያት እሷ ልትሆን አትችልም። ምናልባት እሱ ፈልጎት ካልሆነ በስተቀር ማለት ነው። እና ያለው ነገር በጣም ነው የሚያናድረው። ማወቅ እፈልጋለሁ።
አቤላ ይላል brother።
ምንድን ነው?
ሰላም ነው?
እንዴት ነህ?
አለን፣ እግዚአብሔር ይመስገን። ተጠፋፈና።
ጠፋ አንተ።
ቤተሰብ፣ በጣም የምወደው ጓደኛዬ ነው። እግዚአብሔርን አንዳንድ ነገሩ በጣም ነው ደስ የሚለኝ። እንደ ጓደኛ በሚያስፈልጋችሁ ሰዓት አለውኝ የሚል ምርጥ ጓደኛዬ ነውና በዚሁ አጋጣሚ እወድሃለሁ፣ አከብርሃለሁ። ክበርልኝ የኔ አባት።
ዛሬ ምን ታይቶ ነው? ምን
አይ ቢሆንማ ደስ ይለኝ ነበር።
ደርሶ ነው? አሞጋገሰኝ። ገናም ሳልመጣ አሞጋገሰኝ።
አንዳንዴ እንደዚህ በሚዲያ እንደዚህ ተገላልጸን አናውቅም። አብሮ አደጎች ሆነን ነገር ግን ተራርቀን ነው ምናምን ያለ ነውና በዚሁ አጋጣሚ ብንገላለጽ normal ነው።
እኔም እወድሃለሁ። ይኸው አልኩሽ።
እና አቤላይ ዛሬ ላይ የፈለኩ ዋነኛ ምክንያት ቪዲዮዎችን እያየሁኝ ነበር። አብርሽን ማናገር ያለው ይበልጥ ደግሞ አንተን አግኝቼ ያለውን ነገር መረዳት ማወቅ ስለምፈልግ ነው። ስለ ኤርሚላ የምትባለው ልጅ ማወቅ እፈልጋለሁ። አብርሽ ጋር ምን እንደምታደርግ፣ ለምን ከአብርሽ ጋር እንደሆነች ማወቅ እፈልጋለሁ። እና ደግሞ ትክክል ነውም ብዬ አላስብም። ዛሬ ላይ ከአብርሽ ጎን መሆኗ ለእኔ ትክክል አይደለም ብዬ ነው ማስበው። ገብቶሃል? ምናልባት አንተ የተረዳበት መንገድ አላቅም። ያንን ነገር ማወቅ ስለምፈልግ ነው በሚዲያ የጠራው።
እሺ፣ ችግር የለም። ያው የተሰማህን ሀሳብ ምናምን መግለጽ ትችላለህ ወይ ደግሞ መጠየቅም ትችላለህ። ልክ ነህ። እንደ ጓደኛ የአብርሽ ጓደኛ ስለሆንክ መጠየቅ ትችላለህ። ይሄ ምንድን ነው፣ ይጠቅመዋል፣ ይጎዳዋል ወይ ምናምን ማለት ትክክል ነው። ሄርሜላ ያው መጀመሪያ ቀን ነበር ከአንተም surprise ስታደርገው 400K በሌላ ምናምን አስበህ አይደለም ማለት አንተም ብትሆን የምታደርገው ነው ቢኒ። ከጀርባ ያለውን ነገር ባናቅም ግን አንተ የምታደርገው ነገር ነው። ምክንያቱም አሁን ያለበት ነገር ታውቃለህ አብርሃም አይደል? ያለበት ነገር ታውቃለህ። የሆነ አንድ ሰው መጣና ተነሳና 400K ላክብርለት፣ የሆነ ደስተኛ እንዲሆን እፈልጋለሁ፣ ያለበት ነገር ደስ አይልም ቢለ አንተ ምን ታደርጋለህ?
እሱ እኮ ትክክል ነህ። እኔ አሁን 400K ሳይሆን 400K ፕሮግራም ላይ እኔም ነበርኩ፣ የደስታው ተካፋይ መሆን ስላለብኝ ጓደኛዬ እኔ ተገኝቻለሁ። ግን ከዛ ባለፈች ልጅ ከባለ ትዳር ጋር ዋና ገንዳ ውስጥ ገብታ እንደዛ ማድረጓ ገብቶሃል። ነገ ላይ ምን መሰለህ አቤል ላይ ሚዲያ ላይ ነው የለቀቀው፣ ማየት ሸር ጠባሳ ነው። ገብቶሃል። ሩታ ይህንን ነገር ስታይ የሚያስደስታት አይሆንም፣ መቼም ያስደስታት አትለኝም። ገንዳ ውስጥ ከባለ ትዳር ሰው ጋር ገብታ ስትዋኝ ስጦታ ስትሰጠው ደስ አይልም። ገብቶሃል። ሩታ እኮ ያኔ የወርቅ ሐብል ሲሰጣት በጣም ተናደናል። አልተናደንም? ተናደናል። ገብቶሃል። ትክክል አይደለም ብለን ስላሰብን ነው። አንድ ጎረምሳ ለባለ ትዳር ልጅ የአንገት ወርቅ ሲያደርግላት አይሆንም ብለናል። ዛሬ ላይም ኤርሜላ የምታደርገውን ነገር እንደዛ ነው። ገብቶሃል። በሁለቱ ጎን ካየው ምናልባት ደክሞ ሊሆን ይችላል። አቤል ሩታ ጋር ነበር ካውቃለሁ። ብዙ ተሰርባል በሩታ ምክንያት ገብቶሃል። ያንን ነገር ሳልረዳ ቀርቼ ሳይሆን አሁን እየተካሄደ ያለው ነገር በቃ እኔ ምንም ደስ ስላላለኝ።
No ቢኒ፣ መሰደቡም ምንም ማለቱም የሆነ መገፋቱም የተለያየ ነገር መባሉም ለጓደኛ ስለሆነ ለጓደኛ አደረግኩ አይባልም። ምክንያቱም አብርሽም ሩታም ለእኔ ጓደኞቼ ናቸው። ምንም የማለያቸው አንዱን አስበልጬ አንዱን እንትን ምል አይነት ሰው አይደለሁም። ግን አሁንም ቢሆን አብርሃም ጋር ያለውን ነገር ለሩታ ምንም አልተቀየረም። ገብቷል። መምጣት ትችላለች፣ ቤቱ ክፍት ነው ብሏል።
ትክክል። ግን ሩታ ደግሞ እያለች ያለችው ማለት ነው ተግባሩና ንግግሩ አንድ አይደለም። ገብቷል። አንድ ሰው መቀየር ያለበት ከተግባሩም ጭምር ነው ማወቅ ያለብን ማለት ነው።
ልክ ነሽ። ግን ደግሞ መታ ነው ይሄንን ነገር ማስተካከል የምችለው። ውጭ ሆና እንደዚህ ማውራት አትችልም። እኔ ልከራከር
ሴት ልጅ ናት አይደለም አቤል፣ ማሰብ ያለብን ማለት ነው። እቺ ልጅ ሴት ልጅ ናት፣ በሆዷ ነፍሰ ጡር ተሸክማለች። አብርሽ ምናልባት ትዕግስተኛ ነገሮችን ማስተካከል ያለበት እኔ ጓደኛዬ ነዋ፣ ጥፋቱን ጥፋት ነው ምለው ገብቷል። ማስተካከል ያለበት እሱ ነው። በዚህ ሰዓት ምንም ብትበድለው ምንም ብታስከፋው ሩታ ካጠገቧ መሆን የሚገባው አብርሽ ነበር።
ቢኒ፣ አንድ ጥያቄ ልጠይቅህ።
ጠይቀኝ። ልጅ
ሄርሜላ የመጣችው በዚህ በቅርብ ጊዜ ነው አይደል? ሄርሜላ ሳመጣም በፊት ሩታ ቤቴ ክፍት ነው፣ አብርሽ ቤቴ ክፍት ነው፣ ሩታ ትግባ ብሏል። ገብቷል። ሄርሜላ ሳትመጣ በፊት ራሱ ቤቱ ክፍት ነው ግቢ እያላት ነው። እሷ ነች ሁሉ ነገር አይሆንም ብላ ቤትም ተከራይታ የወጣችው በቃ ብዙ ነገር እንትን እያደረገች ያለችው እሷ ነች። አሁን እሱ ላይ መፍረድ የለም።
እኔ እየፈረድኩ እኮ አይደለም አቤላ፣ አንተ ላይም እየፈረድኩ አይደለም፣ አብርሽ ላይም ሩታ ላይም እየፈረድኩ አይደለም። ያለውን ነገር ትክክል አይደለም እንደማለት ነው እንጂ አሁን የሆነ ሰውን ፍርደኛ ለማድረግ አይደለም። ሀሳቤን ከተረዳኝ ማለት ነው። እና ማንኛችንም ሰዎች መጀመሪያ ስናይ ሰው normal ለአድናቆት ሊሆንም ይችላል። ከዛ መግባባት አለ፣ ከዛ መገባበዝ አለ፣ ይቀጥላል ነው ገብቶሃል። አሁን የእነሱ ግንኙነት በዚሁ ከሄደ ማንፈልገው ነገር ሊፈጠር ይችላል ነው እንምልህ። ማንኛውም ሰው ሲተዋወቅ እኮ ሩታና አብርሽም እኮ የተዋወቁት እንደ ማንኛውም ሰው ነው። ሄርሜላና አብርሽ እንደተዋወቁ ነው የተዋወቁት። እቺ ልጅ ዛሬ ላይ እያደረገች ያለችው ነገር ትክክል አይደለም። ከነገ ወዲያ እራት ሊገባበዙ ይችላሉ ምናምን። በዛ መሀል ለምዳው እቺ ልጅ አፈቅራለሁ ብትለው ማን ነው ተጠያቂ? አንተ ነህ፣ ብሩክ ነህ፣ አብርሽ ነው? ማን ነው ተጠያቂ ነው? ለዛ ተጠያቂነት ትወስዳለህ ወይ ነው እኔ አሁን እየጠየቅኩ ያለሁት ማለት።
እንደዚህ የምጠይቀኝ እኔ ራሱ መጠየቅ አይገባም ነበር ቢኒ። ለምን መጠየቅ እንደማይገባ ልንገርህ። አብርሃም ሕፃን ልጅ አይደለም። የሚደረገውን ነገር ጠንቅቆ ያውቃል። እና ደግሞ እኛ ጓደኞቹ አጠገቡ ስላለን ይህንን ነገር ላድርግለት፣ የሆነ gift ልስጠው፣ የሆነ ፕሮግራም ላዘጋጅ አለች እንጂ በሌላ ሰው ምክንያት ራሱ ልታገኘው ትችል ነበር።
ገብቶኛል እኮ።
እና ደግሞ አፈቅርሃለሁ አፈቅርሻለሁ ምናምን የሚባባሉ ያልከውን ነገር እነሱ ራሳቸው ነው የሚያውቁት። ሕፃን አይደሉ። አብርሃም ሕፃን አይደለም፣ ጠንቅቆ ያውቃል የሚጠቅመው የሚጎዳው። እና እኛ ይህንን ሰው አገናኘን ወይ የሆነ ነገር ላድርግለት ስላለች አገናኘ ነው እንጂ ሌላ ምንም ነገር ኖሮ ምናምን አይደለም። ቢኒ የምሬን ነው። እና በእኛ ሰበብ ሆኖ ተገናኙ እንጂ በሌላም ሰው በኩል ልታገኘው ትችላለች።
እኔ አቤል እኮ ወይኔ አልተረዳኝም። እኔ አሁን ማገናኘት ጥፋት ነው አይደለም፣ ዛሬ ላይ የሚያደርጉት ነገር ትክክል አይደለም ነው እንጂ እኮ እኔ መገናኘቱ ችግር የለም። አብርሽ እኮ ከዚህ በፊት ብዙ ሰው አግኝቷል፣ ብዙ ሰውን ተዋውቋል። ይህ ችግር የለብኝም። ግን ዛሬ ላይ ከሄርሜላ የሚያደርገው ነገር ትክክል አይደለም ነው እኔ እንደ ጓደኛ የምነግርህ ማለት ነው። ለአብርሽም ደጋግሜ ነግሬዋለሁ። ገብቶሃል? በቃ እቺ ልጅ ሰው ናት፣ ሴት ናት። ሴት ልጅ ከለመደች ለመደች ነው። ገብቶሃል? ነገ ላይ እኔ ኃላፊነቱን አልወስድም። ሴት ልጅ ናት፣ ለምደው አፈቅራለሁ ብትለው አልፈርድባትም። ገብቶሃል? ከእሷ ጋር ጊዜ እያሳለፈ ከእሷ ጋር የሆነ ነገር እያደረገ normal የሚፈጠር ነገር ነው። ገብቶሃል? ለዛ እኔ ተጠያቂነቱን አልወስድም። በቃ አብርሽ እያደረገ ያለው ነገር ትክክል አይደለም። አቤት እየተረዳኝ ከሆነ ማለት
ተረድቻለሁ። በቃ እኛም እኮ ተጠያቂ አይደለም። መጀመሪያ ሰሞን አገናኘን፣ ሌላ ነገር የለም። በጓደኞቹ ምክንያት አገናኘናት። ሌላ ነገር ይሄን ነገር ይፈጠራል ብለን ብናስብ እኛ እናገናኛት። የሆነ ነገር ይፈጠራል ብለን ብናስብ ግን ለመልካም ስላሰበችው ልጅ አገናኘናት፣ በመጥፎ ምናምን አይደለም። ገብቷል። አብርሃም ከዚህ በፊት ብዙ ሴቶች አግኝቶ ብዙ ነገር አሳልፏል። ግን ደግሞ ምንም የተፈጠረ ነገር የለም እንደምታየው ማለት ነው። እኛም ደግሞ ያንን አስበን ምንም እንደማይፈጠር አስበን እንጂ ያገናኘ ነው። በመጥፎ ቢሆን እሱ የሚጎዳ ነገር ወይ ደግሞ ሌላ ነገር የሚፈጥርበት ነገር እንደሆነ ብናቅ ለምን እናገናኘዋለን? ቢኒ መጨረሻውን ብናቅ እኮ ማንኛውም ነገር አናረግም። ብዙ ማናረጋቸው ነገር ነበሩ።
ብቻ እኔ በጣም ከብዶኛልና
በቃ ግን ደግሞ አሁን ያልከው አብርሃም ሕፃን ልጅ አይደለም፣ ጠንቅቆ ያውቃል። የምሬ ነው። ምን ይጉዳው ምን ይጥቀመው ጠንቅቆ ያውቃል። እና አንተም በእኛ ቦታ ብትሆን የምታደርገው ነገር ነው። የምሬ ነው። ይሆናል አይደል? እኔ አሁን አብርሃም ተሰባብሮ ቤት እንዲቀመጥ አዝኖ እንዲቀመጥ አልፈልግም።
ይህ እኮ ማንም አይፈልግም፣ ማንም አይፈልግም። አብርሽ
ግን ደግሞ በትንሽ በከፋው ሰዓት መጣችና የሆነ አሁን ያለበት ነገር ታውቀዋለህ፣ ትንሽ እየሳቀ ነው።
እኔ ደግሞ አይደለም ነው አሁን እኔ ደስተኛ መስሎክ ነው እንጂ አብርሃም ደስተኛ አይደለም ነው እያልኩ ያለሁት። ገብቶሃል? አብርሃም የሆነ የስጦታ ችግር የለበትም። ገብቶሃል?
በስጦታ
አይደለም። እች ልጅ አብርሃምን ልታስደስተው አይችልም። ጓደኞቹ አለን፣ እናት አባት አለው። ገብቶሃል? እች ልጅ የተለየ ምክንያት ምን ይዛ መታ ነው አብርሃምን ልታስደስተው የምትችለው?
ካለበት ነገር ልታስወጣው እየሞከረች ነው። በቃ ቢኒ፣ ሌላ ነገር
እኔ ደግሞ እሷ ማስወጣት የለበትም ነው የምልህ። እየሰማኝ አሁን እየተረዳኝ ከሆነ ማለት ነው እቺ ልጅ አብርሃምን የማስወጣትን ብቃት የላትም። ገብቶሃል? ሌላ ችግር ከመፍጠር ካልሆነ በስተቀር ሩታና አብርሽን ለመለያየት ካልሆነ በስተቀር ማለት ነው። በቃ እኔ አቤል እየተረዳኝ ካልሆነ
No, no, no፣ እኔ እየተረዳው ምናምን ምናምን አይደለም። እንዴ
እንደ ጓደኛ ምልህ ሀሳቤን ከተረዳኝ ትላንት የምታደርገውን ነገር ዛሬ ማድረግ አለብህ ነው እንጂ እያልኩ ያለሁት የሆነ አንተን የሆነ ነገር ለማድረግ አይደለም። ሚዲያ ላይ ወይ
ስለ ይኸውልህ ይሄ ጉዳይ ላይ ሩታና የአብርሽ ጉዳይ ላይ ትልልቅ ሰውን ገብቶበታል። በእኔ በጓደኛም ሳይሆን ትልልቅ ትልልቅ ሰው ቤተሰብም ገብቶበታል። እንኳን በእኔ በትልልቅ ሰው ያልተቻለ ነገር ነው። እና ደግሞ እኔ ምን ከዚህ በላይ ምን እንዳደርግ ነው ቢኒ፣ እስኪ ንገረኝ። ማለት ምን ባደርግ ነው እነሱ የሚመለሱት።
እኔ ደግሞ ብታደርግ ደስ የሚለኝ እንደ ጓደኛ ስነግርህ ማለት ነው፣ አንድ ከሄርሜላ አብርሽን ብታርቀው ደስ ይለኛል። ሁለት ደግሞ ቅድሞ ከሩታ ጎን እንደነበርክ፣ ሩታን እንደምትወዳት አውቃለሁ። ለእሷ ጥሩ ስሜት ቦታ እንዳለክም ስለማቅ ያለውን ችግር ለመፍታት እንደ ቀድሞ normal ተስፋ ሳቆርጥ ያለውን ችግር
ከሩታ ጋር እኮ ያለውን ምክንያት አንተም ታውቃለህ።
አውቃለሁ። እነ ኖቤል ያሉት ነገር ስለማያስጠጉ ነው። እሱን አውቃለሁ እኮ፣ ግን እንደ ጓደኛ ደግሞ አብርሽን መስዋዕትነት መክፈል ካለብህ ጥግ ድረስ መሄድ ነው።
እኔ ደግሞ
ገብቶሃል? ሁለት ህፃናቶች ገብቶሃል? ሁለት ህፃናቶች ተናገሩኝ ብለህ የእነሱን ህይወት ከማቆም ከማስተካከል ወደኋላ አትልም። እኔም ሳቅ እንደዛ ነበር።
አይደለም፣ ግን ደግሞ እኔ እነሱ ተናገሩኝ ብዬ በእነሱ እንትን መሀል ወጥቼ አይደለም። ግን ደግሞ በእኔ ስለማይቻል ነው ከነሱ ነገር የወጣሁት። በቃ አሁን ላይ እኮ እኔ የትኛው ሩታን ተቀይሜ አብርሽን ወድጄ ምናምን አይደለም፣ ግን መሆን ስላለብኝ ከሩታ አጠገብ እነ ኖቤል እና አቡሽ አሉ። በቃ አሁን ካጠገቡ የሆንኩት ከማን ጋር ነው? ከአብርሽ ጋር ነው። ሌላ ሰው ደግሞ በሌላ ነገር እየተረጎመብኝ ነው። ታውቃለህ
እኮ አሁን አብዛኛው audience የመሰለው ከአብርሽ ጎን ስትሆን ሩታን የጠላት ያስቀየምካት ምናምን የመሰለው ያን ነገር እኔ አሁን እንደዛ audience በተረዳው ልክ ተረድቼ ሳይሆን ያን የምታደርገውን ትጋት ዛሬ ላይ እንዳታቆመው ስለማልፈልግ ነው። ገብቶሃል
እሺ አቤል? የቻልኩትን አደርጋለሁ። አንተም ደግሞ የቻልከውን አድርግ። እኔ ከዚህ በፊት ብዙ ነገር ሳደርግ አይተሃል። ከአንተም አጠገብ
እኔ እኮ ከአብርሽ ጋር ልግባባ አልቻልኩም ነው። በስልክ ደውዬለት ልክ እኔ እናንተ እንዳሁኑ በቃ የመለሰልኝ። እኔ እኮ ቢኒያም ምንም አስቤ አይደለም፣ normal just በቃ ጊዜ እያሳለፍኩ ነው እንጂ ሌላ ነገር የለም ምናምን ሲለኝ ያ ነገር በቃ ደስ አይለኝም።
በቃ የተቻለኝን ነገር አደርጋለሁ። ለዚህ ከሆነ በቃ አመሰግናለሁ። እንደ ጓደኛ ጠርተህ ስላማከርከኝ ምናምን ያው የእነሱን ነገር እንዲበላሽ ስለማትፈልግ ነው። እኔም አልፈልግም በእርግጥ የምሬ ነው። እና የተቻለኝን ነገር አደርጋለሁ። ችግር የለም። እኔም አሁን እነሱ እንዲለያዩ ምናምን አልፈልግም።
እሱማ ማንም አይፈልግም።
በቃሽ።
እንኳን ጓደኛ ሌላ ሰውም አይፈልግም። እና ቤተሰብ መናገር ያለብኝ እንደ ጓደኛ የተሰማኝ ስሜት ከመደበቅ ይልቅ ልናገረው ብዬ ነው። ገብቶሃል አቤል? የሆነ ነገር ከተሰምቶኝ ውስጤ መደበቅ ስለማልፈልግ ነው።
ልክ ነህ።
ነገ ላይ ብናገረው ይሻላል ብዬ ከማስብ ዛሬ ላይ የውስጤን ተናግሬ ቢወጣልኝ ይሻላል ብዬ ነው። ለአብርሽም እንደዛ ነው ያልኩት። ገብቶሃል? ነገ የሆነ ነገር ከሚፈጠር አልጸጸትም። እንደ ጓደኛ መናገር ያለብኝ ነገር ተናግሬ ያለውን ነገር መፍታት ይሻላል ብዬ አስባለሁ። አሁን ግን ቆንጆ ምሳ ብጋብዘኝና አሪፍ ጊዜ ብናሳልፍ።
ራስህ ጠርተኝ
ከጋበዘኝ ቆይቷል። ቤተሰብ የምር እስኪ አሪፍ ምሳ ጋብዘኝ።
እንደዛ ከሆነ እሺ ጋብዛለሁ፣ ችግር የለም።
የት ነው ጋብዘኝ? አሪፍ ውድ ሆቴል መሆን አለበት።
ጾም ነው፣ ሌላ ነገር እንዳልጋብዝ ጾም ነው። ያው አሪፍ ነገር እንሞቅ እንፈልጋለን።
ቤተሰብ ቻው።